ትንሽ መለስ ልበል ወለጋን ላስታውሳት፣ ሆዴ ውስጥ አለና የተዳፈነ እሳት። ወለጋ መሬት ላይ የተሰማው መርዶ ለጅብ ቀለብ ሆኗል የአማራ ልጅ ታርዶ። ሬሳው ከቤት ውስጥ ከጓዳ ተኝቶ ተመልከት ይህን ግፍ፣ አንድ እንኳን ጎረቤት የሚቀብረው አጥቶ። የወለጋ መሬት አንቺ ከዳተኛ፣ ያጎረሰ ነካሽ ጥቅም የሚገዛሽ ክፉ ወረተኛ። ከጅብ ጋር ተፋጦ ከጫካ እያደረ ይህ የአማራ ልጅ ባለ ውለታሽ ነው ልጆቹን ለአውሬ ለጅብ የገበረ። ሐዘኑን ዋጥ አርጎ ሆድ ውስጥ ቀብሮ አረንጓዴ አልብሶሽ አልምቶሽ ነበረ ብዙ ዋጋ ከፍሎ። ነፍሰ ጡር እናቴን ሆዷን በጀገራ፣ ሕፃኒቱ እህቴን፣ ጨቅላው ወንድሜን፣ ወጣት አዛውንቱ ታርደዋል በጅምላ። ቋንጣው ላይሰቀል ለሆቴል ላይሸጥ ስጋው ላይበላ፣ ንገሪኝ ወለጋ ይህ ነው ወይ ውለታሽ ለምስኪኑ አማራ? ደሙን እንደ ውሃ ጥሞሽ የጠጣሽው ከቶ ለምን ይሆን ስጋውና አጥንቱን ቁርጥምጥም ያደረግሽው? ለወለጋ መሬት ማዳበሪያ አትግዙ ምን ያደርግላታል? ያለቀው አማራ የተጨፈጨፈው ለማፈር ሆኗታል። ከበቂ በላይ ነው ደማቸው ለመስኖ፣ ችግኝ ተከሉበት ልማት አለሙበት ስጋና አጥንታቸው ማዳበሪያ ሆኖ። እስኪ እንነጋገር እውነት እውነቱን፣ ስንት ሰው በልተሻል? ስንት ንጹሐን? አላየሁም ነበር ሰው ስጋው ሲበላ፣ ጨካኝ አየሁ አንቺን ልክ እንደ ተኩላ። ላለቃቅሰው እንጂ አንገቴን ደፍቼ እምባዬን ላርግፈው በሁለቱ አይኖቼ፣ በጀገራ ታርደው የጅብ ቀለብ ሆነው ለቀሩት ደሞቼ። እህ እለዋለሁ ሁሌም ደጋግሜ ውስጤን እየበላኝ የማይወጣ ሐዘን እሳት ተሸክሜ። ወደ አንቺ እየመጣሁ ጉዞ ጀምሬያለሁ። የደረስኩብሽ ቀን በወላድ ማህፀን እፋረድሻለሁ። የወጋ ቢረሳ የተወጋ ይረሳ፣ እውነት አቅም ኑሮሽ ትዘልቂዋለሽ እያማራልሽ ካሳ። ወለጋ ወለጋ አሁንም ወለጋ፣ አንቺ የደም መሬት አንቺ የደም ቀጋ፣ እጠይቅሻለሁ የጠጣሽውን ደም ትልቅ የነፍስ ዋጋ። በሐቅ ፍርድ ቤት በወላድ ማህፀን እፋረድሻለሁ ይሄ ቀን ሲነጋ። በሐቅ ፍርድ ቤት በወላድ ማህፀን እፋረድሻለሁ ይሄ ቀን ሲነጋ።